እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው ይመጣሉ። በዚህ ቦታ ላይ ሊያወራላችሁ የፈለግኩት የእግዚአብሔር ቃል ሊያወራ፣ መጀመሪያ የእግዚአብሔር ቃል ሊያወራ የፈለገው፣ ከእግዚአብሔር ቃል ተነስቼ ደግሞ ለእናንተ ሊያስቀምጥላችሁ የሚፈልጋቸው አራት ወይም ሶስት ዋና ዋና ሀሳቦች አሉ። ይሄ ቃል በጣም እንደምታውቁት እስራኤላውያን በጭንቅ ጊዜ በነበሩበት ጊዜ ላይ፣ ግራ በተጋቡበት ጊዜ ላይ የያዙት ዘር መልካም ዘር ነው። የተሸከሙት ዘር መልካም ዘር ነው። እየሄዱ ያሉበት ደግሞ መንገድ ከባድ መንገድ ነው። የተሸከሙት መልካም ዘራቸው የሚወድቅበት ቦታ፣ የሚበቅለው ቦታ፣ ወድቆ ደግሞ ፍሬያማ የሚያደርገው ቦታ ያስፈልጋቸው ነበር። ነገር ግን ቦታ አለማግኘት፣ ዘር ለመዝራት እየሄዱ ቦታ አለማግኘት፣ ማረፊያ አለማግኘታቸው እነሱን ይልቁን ከደስታ ይልቅ ወደ ሐዘን ከተታቸው። ምን በሚሆኑ ጊዜ? በሚሄዱበት ጊዜ ላይ የተሸከሙት ዘር ነው። በትከሻው ላይ በእጃቸው ላይ የያዘው አንድ ሰው ዘር ነው። ነገር ግን ምን አይነት ህዝብ ነው ካልን ደግሞ ይሄ ህዝብ ደግሞ የቃል ኪዳን ህዝብ ነው፣ ወይንም እግዚአብሔር በልዩ አጠራር የጠራው ህዝብ ነው። እያበዛው አበዛለሁ የተባለው ህዝብ እየሄደ ባለበት ጊዜ ላይ ልብን የሚያወርድ ነገር፣ ምክንያቱም የክረምት ህይወት ገጠማቸው። እያለቀሱ ሄዱ ይላል። እያለቀሱ ግራ እየተጋቡ ሄዱ፣ እያዘኑ ሄዱ። ምክንያቱም ካለው መከራ የተነሳ፣ ካለው ድንጋጤ የተነሳ፣ ካለው ችግር የተነሳ ምን ይሆኑ? እያለቀሱ ሄዱ። የያዙት ነገር ግን ዘር ነው። አሜን። እስኪ ዘር ይዤ አላለቅስም በሉ እስኪ። ከዚህ በኋላ ዘር ይዛችሁ የምታለቅሱበት ጊዜ ያበቃል። ከዚህ በኋላ መልካም ነገር ይዛችሁ የምታለቅሱበት ጊዜ፣ ጌታ ሆይ ምኑ ጋር ላርግ፣ ምን ላርገው፣ ምን ይሻለኛል፣ የቱ ጋር ልቀመጥ፣ የቱ ጋር ልረፍ፣ ምን ላርገው የምትሉበት ጊዜ ከዛሬ ጀምሮ ያበቃል። እግዚአብሔር አምላክ እንደተናገረኝ ከሆነ መልካም ዘር ይዘህ ማልቀስ ሳይሆን መልካም ዘር ይዘህ እየዘመርክ እያዘንክ ትሄዳለህ። በደንብ ጩሁና ለእግዚአብሔር እልልታ ጭብጨባ አምጡለት። ክብር ለጌታ ይሁን። ስለዚህ የያዙት ዘር ምን አይነት ዘር ነው? የያዙት ዘር ምን አይነት ዘር ነው? ዘራቸው ምርጥ ዘር ነው። ዘራቸው ሲዘራ በደንብ የሚበቅል ዘር ነው። ነገር ግን ያጡት ነገር ምንድን ነው ካልን ቦታ ነው ያጡት። ቦታ እንዲያጡ ካደረገው ነገር አንደኛው ምንድን ነው ካላችሁ ሰዎቹ ስፍራ እየፈለጉ ያሉ ናቸው። ነገር ግን የሐዘን ሕይወት ደግሞ ውስጣቸውን ተቆጣጥሯል። እያለቀሱ ነው እየሄዱ ያሉት። ታስታውሳላችሁ። አንዳንድ ጊዜ ላይ እያለቀሱ የሚሄዱ ሰዎች ሁሌ ከፊታቸው ላይ የደስታ መንፈስ አይደለም የሚታየው ወይም የሚነበበው የደስታ መንፈስ አይደለም። ለምንድን ነው የደስታ መንፈስ የማይነበበው ካልን የውስጣቸው ድካም ወይም የውስጣቸው ሐዘን ፊታቸው ላይ ያንጸባርቃል፣ ፊታቸው ላይ ይነበባል። ግን መንገደኞች ናቸው። ግን አንድ ቦታ ለመድረስ እየሄዱ ናቸው። የያዙት ዘር ግን ምርጥ ዘር ነው። ምርጥ ዘር የያዘው ሰው ይበቅላል ብሎ ነው እንጂ የሚያስበው ይበላሻል ብሎ አያስብም። በጌታ በኢየሱስም በሕይወታችሁ ላይ ስኬት ይሁንላችሁ። ድንቅና ተአምራት በሕይወታችሁ ላይ ይሁንላችሁ። ዘንድሮ እንዲህ ይሆናል። ምናልባት በአነሳስ ላይ የሆነ ነገር ተካፋይ ሊሆን ይችላል። እንደ 2017 አይደለም የምታልፈው። 2018 ላይ እግዚአብሔር ስፍራ ያዘጋጃል። ስፍራዬ ከጌታ የሚዘጋጅ ስፍራ አለ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ሄዱ። ስፍራ አጥተናል እያሉ ሄዱ። በቃ ጌታ ሆይ እያሉ ሄዱ። እየተከፉ ሄዱ። ነገር ግን ይላል አሁን በደረሱበት ቦታ ላይ ያንን ዘር አላስቀመጡም። ዘራቸውን ወስደው ዘሩ። አጨብጭቡ ለጌታ፣ ክብር ይገባዋል። ለዚህ ጌታ እልልታ ጭብጨባ ይገባዋል። በኃይል አጨብጭቡ ለጌታ ስለሚገባው እልልታ ጭብጨባ ለዚህ ጌታ ክብር ይገባዋል። በኃይል ለጌታ ክብር አምጡለት። እግዚአብሔር አምላክ በሁሉ በኩል ጌታ ነው። ሃሌሉያ። ይህን ካለ በኋላ እንዲህ ይላል፣ እጅግም ደስታ የጽዮንን ምርኮ በመለሰ ጊዜ እጅግም ደስተኞች ሆንን ካለ በኋላ በዚያች ጊዜ አፋችን ደስታ ነው። አሜን ሃሌሉያ።
አንደበታችን ሐሴትን ሞላ። በዚያን ጊዜ አሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው። አሁን ከእናንተ በስተጀርባ ስለ እናንተ መወራት ይጀምራል። ከእናንተ በስተጀርባ ስለ እናንተ መወራት ይጀምራል። ከሆነው ነገር የተነሳ፣ ከተፈጸመልን ነገር የተነሳ፣ ካለቀልን ነገር የተነሳ፣ እግዚአብሔር ከፈጸመው ነገር የተነሳ፣ እግዚአብሔር በጉዳይ ላይ ከጨረሰው ነገር የተነሳ ስለ አንቺና ስለ አንተ፣ ስለ እኔና ስለ አንቺ፣ ስለ እናንተና ስለ እናንተ ቤት፣ ስለ እናንተና ስለ ቢዝነሳችሁ፣ ስለ እናንተና ስለ መኪናችሁ፣ ስለ እናንተና ስለ ቤታችሁ፣ ስለ እናንተና ስለ ትዳራችሁ፣ ስለ እናንተና ስለ ልጆቻችሁ ብዙ ሰዎች ማውራት ይጀምራሉ። እስኪ ማውራት ይጀምራሉ በሉ እባካችሁ። ዘንድሮ አንድ ነገር ይሆናል። ለወረኛና ለሂሳብ ሰራተኛ ሂሳብ ሰጥታችሁ የምታልፉ ጨካኞች አላችሁ። ለወረኛና ለሐሜተኛ፣ ለሟርተኛ፣ ለገዳይ፣ ለክፋት ዘንድሮ የሂሳብ ስራ ሰጥታችሁ የምታልፉ ሰዎች አላችሁ። እግዚአብሔር አንተን ሲያስካሂድ እንዲህ ይሆናል። አንቺን እግዚአብሔር ሲያስካሂድሽ እንዲህ ይሆናል። ለጠላቶች ውርደት ይሆናል፣ ለአንተ ግን የከፍታ መንፈስ። በደንብ ጩኽና እንዲህ በል፣ ጊዜው የኔ ነው በል እባክህ። በደንብ ጩኽና ጊዜው የኔ ነው በል እባክህ። ጊዜው የአንተ ነው እባክህ። ጊዜው የአንተ ሲሆን ተራ ሰው አትሆንም። ጊዜው የአንተ ሲሆን እንደ ትናንትና በለቅሶ አትቀጥልም። ጊዜው የአንተ ሲሆን እንደ ትናንትና በሐዘን አትቀጥልም። ጊዜው የአንቺ ሲሆን እንደ ትናንትና በድካም አትቀጥልም። ጊዜው የአንተ ሲሆን እንደገና እንዲህ ይሆናል። የዘገየብህ ነገር እጅ ላይ ይገባል። ለቅሶ ወደ ደስታ ይቀየራል። ድካሚ ወደ ብርታት ይቀየራል። በደንብ ጩኽና ጊዜው የኔ ነው በሉ። አሁንም ጩኽና ጊዜው የኔ ነው በሉ እስኪ። ጊዜው የእሱ የሆነው ሰው ሁሌ አሸናፊ ነው። አሜን። ጊዜው የእሱ የራሱ የሆነው ሰው ሁሌ አሸናፊ ነው። ሰው ግን አጠገብ ላይ የለውም፣ እግዚአብሔር ሰዎቹን ይሰጠዋል። ዘመድ የለውም፣ ወንድም የለውም፣ ወገን የለውም፣ የተማረ የለውም፣ ምሁር የለውም፣ ባለስልጣን የለውም። ጊዜ የመጣለት ሰው ሁሌ አሸናፊ ነው። ማንም ባይኖረው ሁሌ የድል አድራጊ መንፈስ አለበት። ጊዜ ከምንም ይበልጣል። ጊዜ ከሁሉ ይበልጣል። በዚያን ጊዜ ይልና በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ እኛም ደስ አለን። ሃሌሉያ። ስለዚህ እግዚአብሔር በሕይወታችሁ ታላቅ ነገር ማድረግ ሲጀምር የመጀመሪያ ደስታ ትናንትና የተከፋው ፊታችሁ፣ ትናንትና ያዘነው ፊታችሁ፣ ትናንትና ዜብራ የሰራው ግንባራችሁ ጊዜው የእናንተ ከመሆኑ የተነሳ እንዲህ ይሆናል። እስኪ እንዲህ ይሆናል በሉ እስኪ። አንደበታችሁ ሐሴት፣ አሜን አሜን፣ ሞላ። ይህ ካለ በኋላ እንዲህ ይላል፣ እግዚአብሔር ታላቅ ነገር አደረገልን ደስም አለን ካለ በኋላ አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በምን ያህል በለቅሶ የሚዘሩ በደስታ ምን ያደርጋሉ? ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው፣ አሜን አሜን። በሄዱ ጊዜ ዘራቸውን ተሸክመው፣ ቅድም ያልኩት point ላይ ልመልሳችሁ። በሄዱ ጊዜ ምናቸውን ተሸክመው? ዘራቸውን ተሸክመው እያለቀሱ ምን ሆኑ? ተሰማሩ። የቱ ጋር እንበትን? የቱ ጋር እንዝራ? በውስጣችን እኮ ዘር አለ። በውስጣችን እኮ የከበረ ነገር አለ። በውስጣችን እኮ ቃል ኪዳን አለ። ጌታ ሆይ ዘሬን የቱ ጋር ልዝራ? ምኑ ጋር ብዘራ ይበቅልልኝ ይሆን? እያሉ እያለቀሱ ቦታ እየፈለጉ ሄዱ። ነገር ግን ከተሰማሩ በኋላ ሲመለስ ዘራቸው ከተበተነበት ቦታ ላይ በቅሎ እንደገና ወደ መታጨድ ከመጣ በኋላ ዘራቸውን ተሸከሙ። ደስ እያላቸው፣ ሃሌሉያ፣ እያጨበጨቡ፣ እያመለኩ፣ ለጌታ ክብር እያመጡ እንደገና ተመልሰው መጡ። አሜን። ከዛ በኋላ እንዲህ ይላል፣ በለቅሶ የሚዘሩ በደስታ ምን ይሆናሉ? ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክሞ እንዳለቀሱ ተሰማሩ። በተመለሱ ጊዜ፣ አያችሁ፣ በሄዱ ጊዜ ዘራቸውን ተሸክሞ እንዳለቀሱ ምን ሆኑ? ተሰማሩ። ሲመለሱ ግን ዘራቸው ልክ የተዘራው ዘር አድጎ በቅሎ አድጎ ወደ መታጨድ ደርሶ ያን ነገር ወደ ነዶ ተቀይሮ አሁን ዘራቸውን ይህ ነዷቸውን ተሸክሞ እንዲህ እያሉ መጡ። ድል በድል እንሄዳለን። ሃሌሉያ። አሁን የሚመጣው ምስጋና ተራ ምስጋና አይደለም። አንተ ቤት ለቅሶ ሲያልፍ የሚመጣው ምስጋና ዝም ብሎ ምስጋና አይደለም። የልዩነት ምስጋና፣ የአሸናፊነት ምስጋና፣ የድል አድራጊነት ምስጋና። በጌታ በኢየሱስ ይሄ ኃይል በእናንተ ቤት ይውረድ። እስኪ በደንብ ጩኹና ወረደ በሉ እስኪ።
ከጎናችሁ ያለውን ሰው ነካ አድርጉና ካሸነፍክ እኮ ቆይተሃል በሉት እስኪ። አሁንም በደንብ ነካ አድርጉና ካሸነፍክ ቆይተሃል በሉ እስኪ። ጠላት ሁሌም ያወራልህ በሉ እስኪ። እሱ በሉ እስኪ ተራ ነገር ነው በሉ እስኪ። እግዚአብሔር ያወራልህ በሉ እስኪ። እሱ ብርቱ ነገር ነው በሉ። እሱ ብርቱ ነገር ሲሆን በሉ እስኪ በአንተ ፊት በሉ የማይወድቅ ነገር የለም፣ የማያፍር ነገር የለም፣ ይቅርታ የማይጠይቅ አንደበት የለም። አጄካባዘካ ቦራዳሼላ ባጋዲያ ራዳሼላ ባጋዲያስ። አረ በኢየሱስ ስም ይፈጸምላችሁ፣ ይሆንላችሁ በኢየሱስ ስም። እስኪ አጨብጭቡ ለጌታ ክብር ይሆንለት። ለዚህ ጌታ እንደገና ለታረደው በግ ለጀግናችን ኢየሱስ ክብር ይሆንለት። አለ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጎል፣ ስሙም ቅዱስ ነው።
አሁን ስለ ብርታት ነው እያወራው ያለው። ብርቱ የሆነው እግዚአብሔር፣ ስለ እኔ የሚሟገትልኝ እግዚአብሔር፣ ስለ እኔ ባዶነቴን የሚሞላ እግዚአብሔር፣ ስለ እኔ የለቅሶ ወራትን በቃ የሚል እግዚአብሔር በእኔ ላይ ምን አድርጓል?
ታላቅን ነገር አድርጓል። ማን የሆነው እግዚአብሔር? ይህን ሀሳብ ያዙልኝ። ሰዎች አሸናፊ የሆኑት ብርቱ የሆነው እግዚአብሔርን በሚፈልጉበት ጊዜ። እዚህ ቦታ ላይ እናንተ ስታዩ መልአኩ ገብርኤልም ወደ እነ ማርያም ቤት መጣና፣ ልክ ወደ እነ ኤልሳቤጥ መጣና ዘካርያስን ካገኘ በኋላ፣ ከዘካርያስ ጋር ካወራ በኋላ፣ ወደ ውስጠኛው ክፍል ከገባ በኋላ፣ ካናገረው በኋላ፣ በቀኝ በኩል ቆሞ ሁሉ ነገር ካወራለት በኋላ ዘካርያስ ምክንያታዊ ነገር መናገር ሲጀምር ወደ ማርያም ልክ ወደ ማዶ በተሻገረበት ጊዜ ላይ የጌታ ባሪያ እንደ ፈቃድ ይሁን ብላ ከተቀበለች በኋላ መልአኩ ገብርኤልም ከተናገረው ነገር አንደኛው ነገር የዛሬ ዓመት በዚህም ጊዜ በዚህም ጊዜ በዚህም ጊዜ ብሎ ካበሰረላቸው በኋላ ማርያም ግን የኢየሱስን ብርታትን ነው
ማወጅ ጀመረችው። አሜን አትሉ? የማንን ብርታት? የጌታን የእግዚአብሔርን ብርታት። ብርቱ የሆነው እግዚአብሔር በእኔ ላይ ምን አድርጓል? ታላቅ ነገር። እስኪ ታላቅ ነገር በሉ እስኪ።
ስለዚህ እናንተ እያለቀሳችሁ በምትሄዱበት ጊዜ ላይ ብርቱ የሆነው እግዚአብሔር በእናንተ ላይ የሚያደርገው ነገር አለ። አጨብጭቡ ለእግዚአብሔር ክብር፣ እልልታ፣ ጭብጨባ።
ስለዚህ ወደ ብርቱ ነገር፣ ብርቱ ነገር በእናንተ ላይ በእኔ ላይ እንዲሆን የምንፈልገው አንድና አንድ አቅጣጫ ነው። አንደኛ የእግዚአብሔርን አብሮነት። አሜን አሜን። የእግዚአብሔር አብሮነት ያለው ሰው ሁሌ አሸናፊ ሰው ነው። የእግዚአብሔር አብሮነት ያለው ሰው ሁሌ ድል አድራጊነት መንፈስ በላዩ ላይ አልፎ ይሰጠዋል። ስለዚህ ብዙ ጊዜ ሰዎች የሚያዝኑበት ነገር አለ፣ ወይም ብዙ ጊዜ ሰዎች የሚሸወዱበት መንገድ አለ። ምክንያቱም የያዙት ዘር ምን አይነት ዘር ነው? መልካም ዘር ነው። ብርቱ የሆነው እግዚአብሔር በእነርሱ ደግሞ መልካም ነገር ሊያደርግ እግዚአብሔር ሁሌ ምን ያደርጋቸዋል? ያጽናናቸዋል፣ ያበረታቸዋል። እግዚአብሔር እንደገና አይዞ ልጄ በርታ፣ እኔ ወደ አንተ የመጣሁት ወደ አንቺ የመጣሁት ታላቅ ነገር ሊያደርግ ነው እያለ ሁሌ እግዚአብሔር እኛን ያጽናናል።
ስለዚህ ብዙውን ጊዜ ሰዎች ምን አይነት መንፈስ ይዘው ነው የሚመጡት? የተሸከሙት ዘራቸው ዘር ተሸክመዋል፣ መልካም ዘር ተሸክመዋል። ነገር ግን ሁሌ ለእግዚአብሔርና ለእግዚአብሔር መንፈስ የሚሰጡት አንድ ነገር ነው። ጌታ ሆይ እኔ አልረባም አይደለም። እግዚአብሔር የሚፈልገው አንተ ትረባለህ እያለ ነው።